ሀሎ ሀሎ የዩቲዩብ ተከታዮቼ እንደምናችሁ፣ ሰላም ናችሁ? በዓለም ላይ በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው ዕለት የማቀርብላችሁ አንድ ርዕስ አለ። በዛ ርዕስ ላይ ነው። ከዛ በፊት ግን በሚካኤል ዕለት በ12 ማለት ነው፣ ጥር 12 በወይብላ ማርያም በተገደሉት ኦርቶዶክሳውያን የተሰማኝን ጥልቅ ሐዘን በእውነት ልገልጽ እወዳለሁ። እግዚአብሔር ይህንን ነገር ያስተካክልልን፣ ሁላችንም እንጸልይ። ይህንን ነገር ያደረጉ እርምጃ የወሰዱ የሕግ አካላትም እንግዲህ ወደ ሕግ መቅረብ አለባቸው። እንግዲህ እግዚአብሔር የምሕረት አምላክ ፍቅርንና ጸጋን ያድለን፣ የሞቱትንም ነፍሳቸውን በአጸደ ገነት ያኑርልን እላለሁ። እንግዲህ የማቀርበው ርዕስ 10 የቆዳ ውበት የሚጠብቁና እርጅናን የሚከላከሉ የምግብ አይነቶችን እና ጥቅማቸውን ነው። እንደሚከተለው እንግዲህ አቀርባለሁ ማለት ነው። የመጀመሪያው አሳ ነው። አሳ እንግዲህ እንደምታወቁት በሚነራል እና በቫይታሚን የበለጸገ የምግብ አይነት ነው። በውስጡም omega 3 እና ቫይታሚን E የበለጸገ በመሆኑ መርዛማ ነገሮችን ከሰውነት ውስጥ በማስወገድ እነዚህ free radicals የሚባሉ መርዛማ የሆኑ የ free radicals አሉ። እነዚህን ነገሮች በማስወገድ ለቆዳችን ውበት በመስጠትና ወዝ እንዲኖረው በማድረግ ከፍተኛ ጥቅም ያለው የምግብ አይነት ነው። ይሄ እንግዲህ በአንደኛ ደረጃ ደረጃ እያወጣሁለት ሳይሆን በአንደኛ ደረጃ አንደኛው አይነት ነው ማለት ነው። ቆዳችን ውበት የሚጠብቅ ማለት ነው። ሁለተኛ ለውዝ ነው ወይም ኦቾሎኒ ነው። ልክ እንደ አሳ ይሄም በ omega 3 የበለጸገና በውስጡም ዚንክ እና የተለያዩ ቫይታሚኖች ያሉት እንደ ቫይታሚን E ሌሎች ቫይታሚኖችም ያሉት ስለሆነ በየጊዜው ኦቾሎኒ መብላት የቆዳ በሽታን ከመከላከሉ ባሻገር ቆዳችን ውበት እንዲኖረውና እንትን እንዲኖረው ልስላሴ እንዲኖረው ይረዳናል ማለት ነው። በሶስተኛ ደረጃ እንግዲህ የሚጠቀሰው አቮካዶ ነው። አቮካዶ እንግዲህ እንደሚታወቀው በተለያዩ ፕሮቲኖች፣ ቫይታሚን እና ሚኔራሎች የበለጸገ ነው። ይሄ እንግዲህ ምንድን ነው? በውስጡ carotenoids የሚባልም ንጥረ ነገር በመያዙ ቆዳን ከፀሐይ ጉዳት በመከላከል የመከላከል ኃይሉ ከፍተኛ ነው። ከዚህ በተጨማሪም ደግሞ ቆዳችን እርጥበቱን ጠብቆ ልስላሴና ወዝ ኖሮት እንዲቀጥል ያደርጋል ማለት ነው። ይሄ እንግዲህ የአቮካዶ ከፍተኛ ጥቅም ነው። በአራተኛ ደረጃ የሚጠቀሰው እንግዲህ አረንጓዴ ሻይ ነው። አረንጓዴ ሻይ እንግዲህ ያው በተለያዩ ሱፐር ማርኬቶች እናገኛለን። በከፍተኛ ደረጃ ለቆዳችን ጤንነት አስፈላጊ የሆኑ ነገሮችን በውስጡ የያዘ ሲሆን ለምሳሌ እንደ polyphenol ያሉ ንጥረ ነገሮችን በመያዙ anti inflammation ወይም ጸረ ብግነትን፣ የቆዳ መቆጣትን እንደዚህ አይነት ነገሮችን በመከላከል ከፍተኛ ጥቅም ያለው በመሆኑና even የተለያዩ ቆዳችን ውበት በመስጠትም ከፍተኛ ጥቅም ያለው በመሆኑ ይሄ በአራተኛ ደረጃ የሚጠቀስ የምግብ አይነት ነው ማለት ነው። እንግዲህ እነዚህን የምንጠቀመው በመቀባትም ነው፣ በውስጥም በመመገብም ነው ማለት ነው። በአምስተኛ ደረጃ የሚጠቀሰው እርጎ ነው። እርጎ እንግዲህ እንደምታውቁት በውስጡ ጠቃሚ የሆኑ microorganism ኦች ወይም probiotics የሚባሉ organism ኦች ያሉት ነው። ይሄ እንግዲህ ምንድነው? የቆዳ መሸብሸብ ከመከላከሉ ባሻገር በቆዳ ላይ የሚወጡትን ቀያይ ነጠብጣብ ነገሮች ወይም ደግሞ ሽፍታዎችን፣ ጥቋቁር ነጠብጣብ ነገሮችን በመከላከል የታወቀ ነው ወይም በማዳንም የታወቀ ነው። እርጎን በፊት ላይ መቀባትም ይቻላል። ይህም ቆዳን እንዲለሰልስና ውበት እንዲኖረው ያደርግልናል ማለት ነው። ይሄ እንግዲህ አምስተኛው የምግብ አይነት ነው። ስድስተኛው ማር ነው። ማር በተፈጥሮ እንግዲህ በውስጡ ከፍተኛ እንትኖች አሉት፣ ቫይታሚኖችም ሌሎችም ንጥረ ነገሮች አሉት። እንደገና ደግሞ ባክቴሪያን በመግደል የሚታወቅም ነው። በውስጡ እንደዚህ አይነት ባህሪ አለው።
እና መርዛማ ነገሮችንም በሰውነታችን ውስጥ የሚገኙ እነዚህ free radicals፣ መጥፎ የሚባሉ free radicals ን በማስወገድ እና ደግሞ ባክቴሪያዎችን በመግደል ቆዳችን ልስላሴ እንዲኖረው እና ደግሞ ከተለያየ በሽታ ራሳችን ሰውነታችን ለመከላከል የሚረዳ የምግብ አይነት ነው። ይህንንም እንግዲህ በመቀባትም በመመገብም በየቀኑ ይህንን መጠቀም እንችላለን ማለት ነው። በሰባተኛ ደረጃ ብርቱካን ነው። ብርቱካን እንግዲህ በቫይታሚን ሲ እና በውሃ በብዛት በውስጡ ያለበት ነው። በውስጡ እንግዲህ የ collagen መመረትን በመጨመር ጤናማ ቆዳ እንዲኖረን ያደርጋል ማለት ነው። Collagen ምንድን ነው ብለን በምንጠይቅበት ሰዓት collagen ማለት በሰውነታችን የሚገኝ የፕሮቲን አይነት ነው። በብዛት የሚገኝ የፕሮቲን አይነት ነው። ይህ የፕሮቲን አይነት ለውበትና ለተለያየ ለውስጥ ጤንነትና ለቆዳ ጤንነት ከፍተኛ እገዛ የሚያደርግ የፕሮቲን አይነት ነው እና ይሄ ብርቱካን በምንመገብበት ሰዓት እነዚህን የ collagen የፕሮቲን አይነቶች፣ በውስጣችን የሚገኝ የፕሮቲን አይነት በብዛት እንዲመረትና እንደዚህ አይነት ጥቅም እንድናገኝ ያደርገናል ማለት ነው። በስምንተኛ ደረጃ የሚጠቀሰው ቲማቲም ነው። ቲማቲም እንግዲህ በውስጡ ቫይታሚን ሲ ከመያዙም ባሻገር ዋና ዋና የሚባሉ የ carotenoids እንደ lycopene፣ lutein፣ alpha carotene እና beta carotene የተባሉ ንጥረ ነገሮችን በውስጡ የያዘ ስለሆነ ቆዳችን በፀሐይ እንዳይጎዳና ቆዳችን እንዳይሸበሸብ በማድረግ ከፍተኛ ጥቅም ያለው የምግብ አይነት ነው። ይሄ እንግዲህ ቲማቲም እሱንም በመቀባትም ወይም በመብላት በየጊዜው መጠቀም እንችላለን ማለት ነው። በዘጠነኛ ደረጃ ላይ የተቀመጠው እንግዲህ ምንድን ነው? ቆስጣ ነው። ቆስጣ በውስጡ እንግዲህ ቫይታሚን ኤ፣ ሲ እና ኢ የተባሉ የተለያዩ የቫይታሚን አይነቶች አሉት። እንግዲህ ቆስጣ፣ ጎመኖችም እነዚህ አረንጓዴ እኛ የምንመገባቸው አረንጓዴ ተክሎች ጠቃሚ ናቸው። ቫይታሚኖች እነዚህ የጠቀስኳቸው ቫይታሚኖች በውስጣቸው ስላላቸው ለቆዳችን ውበትም በሽታን ለመከላከል ከፍተኛ እገዛ ስለሚያደርጉ እነዚህ ነገሮች ብንጠቀም ለቆዳችን ውበትም ቆዳችንም ቶሎ እንዳያረጅ ሰውነታችንም በሽታን የመከላከል ኃይሉን boost ለማድረግ ይረዳናል ማለት ነው። ይሄ እንግዲህ በዘጠነኛ ደረጃ የተጠቀሰ ነው። 10ኛ ደረጃ እርድ ነው። እርድ እንግዲህ እንደምታውቁት ከቅመሞች አንዱ ቅመም ነው። ይሄም ቅመም እንግዲህ ጸረ ብግነት ኬሚካልን በውስጡ የያዘ ወይም ደግሞ የያዘ እንትን ነው፣ የምግብ አይነት ነው። ይህም የቆዳ ሽፍታን በማዳን፣ ብጉሮችን በማዳን፣ ቆዳ ላያችን ላይ በምንቀባበት ሰዓት እንደዚህ አይነት ችግሮች ያሉብንን ችግሮች በማስወገድ እና በመከላከል የሚታወቅ የቅመም አይነት ነው። ይሄን ግን በምንጠቀምበት ሰዓት ፊታችን ላይ መቀባት እንችላለን። ግን በብዛት ማብዛት የለብንም። በስሱ ነው መቀባት ያለብን ማለት ነው። በስሱ የራሱ የሆነ side effect ስላለው በስሱ መቀባት ይኖርብናል ማለት ነው። እንግዲህ ለዛሬ ያቀረብኳቸው 10ሩ ለቆዳችን ጤንነትና ለቆዳችን ውበት የሚጠቅሙ እርጅናንም የሚከላከሉ እነዚህ 10ሩ ዋና ዋና ምግቦች ከላይ እንደገለጽኩት አቅርቤያችኋለሁ። የ YouTube ተከታዮቼ እንግዲህ በዚህ ላይ ያላችሁን comment መስጠት ትችላላችሁ። Share አድርጉ፣ subscribe አድርጉ። አሁን እንግዲህ የ YouTube ተከታዮች ብዛቱም እየጨመረ ነው። Subscribe የሚያደርጉም ሰዎች እየጨመሩ ናቸው። የተለያዩ comment ኦችን ብትሰጡን፣ እዚህ ጋር ይሄንን ብታስተካክሉ፣ ይሄን ብታስተካክሉ፣ ይሄን ብትጨምሩ ብትሉን እኛም ደግሞ በእናንተ አስተያየት መሰረት ቻናላችንን እያሳደግን እንሄዳለን ማለት ነው። ስለዚህ comment ኣችሁንና subscribe ማድረጋችሁን አትዘንጉ። የአበበ አየለ ዩቲዩብ ተከታዮቼ ለዛሬ በዚህ ያበቃለሁ። በሚቀጥለው በሌላ ርዕስ እስከምንገናኝ ሰላም ዋሉ። በያላችሁበት ጤናና እድሜ እግዚአብሔር በያለንበት ጤና ይስጠን። አመሰግናለሁ።